ቪዲዮ እየቀረጹ live እየታዩ እከሌ እንዲህ አድርጎኛል፣ እከሌ መተት መትቶብኛል፣ እከሌ እንደዚህ ድግምት አድርጎብኛል እያሉ ሌላ የትዳርና የቤተሰብ ብጥብጥ እስኪሆን ድረስ ነው ወይ ማጥመቅ ያለባቸው? የሚለው ህዝባችንን የአጥማቂ ተከታይ ባናደርገው፣ ህዝባችንን የነገረኛ ተከታይ ባናደርገው፣ ህዝባችንን የተቾች ተከታይ ሊቀ ጳጳስ ማን ነው ተብሎ ሲጠየቅ ሁሉም እጃቸውን አጣጥፈው አንሄድም ነው ያሉት። በተለይ በከተማችን ሊያጠምቁ የሚገባቸው እነማን ናቸው? ብፁዕነታቸው አባታችን የካናዳና የአካባቢ አህጉረ ስብከት ሊቀ ጳጳስ እንጂ አዲስ አበባ ሀገረ ስብከት ሊቀ ጳጳስ አይደሉም። ቅዱስ ሚካኤል የተከለከለው ቅዱስ ገብርኤል የሚያገለግል አገልጋይ ቅዱስ ሚካኤል ላይ ለምንድን ነው የሚከለከለው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። በዚህ ሰዓትና በዚህ ጊዜ ወደ እናንተ ይዘንላችሁ የቀረብነው ሀሳብ ሰሞኑን በየማህበራዊ ሚዲያ እየተነሳ ያለ ሀሳብ አለ። እሱን ይዘንላችሁ እንቀርባለን። ይህም ደግሞ በአጥማቂያን ዙሪያ ሰፋ ያለ ሀሳብ እየተሰጠ ነው። አጥማቂዎች ለምን ያጠምቃሉ? እንዴትስ ያጠምቃሉ? አንድ ቤተ ክርስቲያን ይፈቀድላቸዋል፣ አንድ ቤተ ክርስቲያን ደግሞ አይፈቀድምና ሰሞኑን በከርቸሌ ቅዱስ ሚካኤል ቤተ ክርስቲያን የወጣ ደብዳቤ አለ። ይህንንም ደብዳቤ በተለይ የደብሩ አለቃ የደብሩ ሰበካ ጉባኤ ጻፈው የተባለው ደብዳቤ አለ። እሱን ደብዳቤ ስናይና ስንመለከት ሶስት ሀሳቦችን የያዘ ነው። የመጀመሪያው የሀገረ ስብከቱ ሊቀ ጳጳስ ያልሆኑ የፈቀዱበት፣ ሁለተኛ ደግሞ ከተፈቀደ በኋላ እንደገና የተከለከለበት፣ ሶስተኛው እኒህ የተከለከሉት እንዳያጠምቁ እንዳያገለግሉ የተከለከሉት አባት ሌላ ቦታ ላይ የሚያገለግሉ የሚያጠምቁ ናቸው። እዚህኛው ቤተክርስቲያን ደግሞ ተከልክለዋልና እኒህን ሶስት ነጥቦችን ሰፋ አድርገን ለማየት እንሞክራለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ለማሳሰብ እንወዳለን። እንግዲህ እንደሚታወቀው ቤተክርስቲያናችን አገልግሎቷ መንፈሳዊ ነው። መንፈሳዊ አገልግሎትን ለሕዝቦቿ ትሰጣለች። በዚህ ሂደት ያለች ቤተክርስቲያን ነች። ትናንትም ዛሬም ወደፊትም የምትቀጥል ነች። ይህ እንዳለ ሆኖ በዘመናችን ብዙ አጥማቂ ነን የሚሉ ሲነሱ እናያለን። አጥማቂ ነን ይላሉ፣ ይነሳሉ። እነዛ አጥማቂ ነን ብለው የተነሱት በሁለት ጎራ ምእመኑ እንዲከፈል ያደርጋሉ። ግማሽ ደጋፊ ያላቸው፣ ግማሹ ደግሞ የለም ትክክል አይደለም የሚል ሀሳብ ይነሳል። አማኞች ከሁለት እስኪከፈሉ ድረስ የቤተ ክርስቲያን ልጆች ከሁለት ተከፍለው አይ ትክክል ነው አይደለም እስከ ማለት ይደርሳሉ። ይህንን እኛ ወደ አማኙ ሳይሆን ከላይ ያለው ቅዱስ ሲኖዶስ እንዲህ አይነት ነገሮችን እንዴት ነው መመልከት ያለበት የሚለውን እንድንጠይቅ ያደርገናል። ምክንያቱም ሕዝባችን ቤተ ክርስቲያን ተሰርቶለት በቤተ ክርስቲያን እንዲያገለግልና እንዲገለገል መምህራንን፣ ሊቃውንትን፣ አገልጋዮችን፣ ሰባኪያንን፣ ዲያቆናትን፣ መዘምራንን የሚቀጥረው ኃላፊነት ያለው ከሀገረ ስብከት ጀምሮ እስከ ቅዱስ ሲኖዶስ ያለው መስመር ወይም ደግሞ አካል እንጂ ሕዝባችን እነከሌ ያስተምሩ፣ እነከሌ አያስተምሩ፣ እነከሌ ያጥምቁ፣ እነከሌ አያጥምቁ፣ እነከሌ ይዘምሩ፣ እነከሌ አይዘምሩ ብሎ የመወሰን እና በዛ ልክ የመጓዝ አቅም የለውም። መገልገል ባለበት ልክ ይገለገላል። ይህ ስንል ግን የከፋ ስራ እየተሰራ እያየ ዝም ብሎ ህዝባችን ይመልከት ይህ ማለታችን አይደለም። ከዚህ አንጻር እንዲህ አይነት ጉዳዮች ሲነሱ ወደ ማን ነው የሚሄዱት ብለን ስናነሳ በዋናነት በትልቁ ሊመለከተው የሚገባ ቅዱስ ሲኖዶስ ነው። በመቀጠል ደግሞ የሀገረ ስብከቱ ኃላፊ ነውና ኃላፊነቱ የሀገረ ስብከቱ ነው። ከዚህ አንጻር ሰሞኑን በዋናነት የተነሳው ደብዳቤ የኃይለ መለኮት የመምህር ኃይለ መለኮት ግርማ ወንድሙ ለአገልግሎት ከርቸሌ ቅዱስ ሚካኤል ጥሪ ይደረጋል። ጥሪ ሲደረግ የደብሩ አስተዳደር ማህተም ባለበት በተጠራበት ደብዳቤ ምንድን ነው የሚለው? ክቡር አባታችን አንድ ደብዳቤውን አንብበን እንምጣና ሁላችንም እናየዋለን፣ እንመለከተዋለን። እሺ እና ተመልካቾቻችን ይህ ደብዳቤ ሙሉውን ለማሰማት ለመላከ ኃይል ቀሲስ ኃይለ መለኮት ግርማ አዲስ አበባ ይላል። ጉዳዩ በካቴድራችን ጸበል እንዲያጠምቁልን መጠየቅን ይመለከታል ይላል። ያዙ የመጀመሪያው ጸበል እንዲያጠምቁ ነው እንጂ ወንጌል እንዲያስተምሩ አይልም።
ጸበል እንዲያጠምቁልን መጠየቅን ይመለከታል። ይኸውም ብፁዕ አባታችን አቡነ መቃርዮስ የካናዳና አካባቢው አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል በሰጡት አባታዊ መመሪያ መሰረትና የካቴድራሉ አስተዳደር ጉባኤ ጽሕፈት ቤት በ23/03/17 ዓ.ም ባደረገው መደበኛ ስብሰባ የካቴድራሉን ሁለንተናዊ መንፈሳዊ አገልግሎትን ለማጠናከርና ለማህበረ ምዕመናን ተደራሽ ለመሆን በማሰብ ከመቅደሱ ስር በፈለቀው ጸበል ከተቻለ ከሰኞ እስከ እሁድ ካልሆነ ደግሞ ቅዳሜና እሁድን በካቴድራሉ እየተገኙ የጸበል አገልግሎት እንዲሰጡ በማለት ወስኗል። ስለሆነም በውሳኔው መሰረት ከተሰጠው ቀን ጀምሮ በካቴድራሉ እየተገኙ በካቴድራሉ የጸበል አገልግሎት እንዲሰጡልን ስንል በልዑል እግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን የሚል ሀሳብ ያለው ለአዲስ አበባ ሀገረ ስብከት ግልባጭ የተጻፈበት ደብዳቤ ነው። ስለዚህ በዚህ ደብዳቤ መሰረት ለመምህር ኃይለ መለኮት ይሰጣቸዋል። ይህንን ኃይለ መለኮት የፌስቡክ ገጻቸው ይጽፋሉ ወይም ደግሞ ይገልጡታል ማለት ነው። በዚህ መካከል እንግዲህ በማህበራዊ ድረገጻቸው መምህሩ መጠራታቸውን፣ ለአገልግሎት መጠራታቸውን ከገለጡት በኋላ በተለያዩ የማህበራዊ ሚዲያዎች ሰፊ ሀሳቦች ይነሳሉ። እንዴት እንዲህ ይደረጋል? እንዴት ያጠምቃሉ? በተከበረው ቦታ እንዴት አጥማቂ ይጠራል? የሚል አንዳንዶች እንዲሁም ትልልቅ መምህራን አገልጋዮች የወጡበት ስፍራ ከርቸሌ ሚካኤል ላይ እንዴት እንደዚህ ይደፈራል እስከ ማለት የደረሱ ማህበራዊ ሚዲያ ላይ የተንጸባረቁ ሀሳቦች አይተናል። ይህ ከመሆኑ ቀደም ብሎ እኒህ ሀሳቦች ከመነሳታቸው ቀደም ብሎ ሊታይና በደንብ ሰዎችም ሊያስተውሉት የሚገባው ትልቁ ነገር አቡነ መቃርዮስና የካናዳ አካባቢ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በሰጡት አባታዊ መመሪያ መሰረት ይላል የደብዳቤው ሀሳብ። ብፁዕነታቸው አባታችን የካናዳና የአካባቢ አህጉረ ስብከት ሊቀ ጳጳስ እንጂ አዲስ አበባ ሀገረ ስብከት ሊቀ ጳጳስ አይደሉም። በዚህ በእውነት የቤተ ክርስቲያናችን አሰራር፣ የቤተ ክርስቲያናችን ስርዓቷ፣ ትውፊቷ አንድ ሊቀ ጳጳስ በተሾመበት ሀገረ ስብከት እንጂ ሌላ ሀገረ ስብከት ላይ የሚያገባው የሚመለከተው አይደለም። እንደ አባት በእውነት ብፁዕ አባታችን አቡነ መቃርዮስ የምናደንቃቸው የምናከብራቸው ታላቅ አባት ናቸው። ከምን አንጻር? ውጭ የነበሩት ሊቃነ ጳጳሳት ወደ ሀገር ቤት ውስጥ መጥተው በአንድነት ቤተክርስቲያንን በሚያገለግሉበት ሰዓትና ጊዜ ውጭ ከመጡትም ይሁን ሀገር ውስጥ ካሉት ሊቃነ ጳጳሳት ሶማሌ ላይ በነበረው መከራ ቤተክርስቲያን 17 በላይ አብያተ ክርስቲያናት በወደሙበት በተቃጠሉበት ሰዓትና ጊዜ ወደዛ ሀገረ ስብከት የሚሄድ ሊቀ ጳጳስ ማን ነው ተብሎ ሲጠየቅ ሁሉም እጃቸውን አጣጥፈው አንሄድም ነው ያሉት። ስለዚህ ይህ ታላቅ አባት በዛ ሰዓት እኔ አርጅቻለሁ፣ የመጣሁትም ከውጭ ነው፣ ያንን የመጣሁበትን የሚበላ የሚጠጣ የተሻለ ኑሮ የሚኖርበትን ያንን ከተማ ጥዬ መጥቻለሁኝ። አሁን ቢያንስ እዚህ ከተማ ላይ ልቀመጥ አላሉ። ከወገኔ ጋር እሞታለሁ፣ ከህዝቤ ጋር አብሬ እሞታለሁ፣ እነዳለሁ ብለው ያንን ሀገረ ስብከት መርጠው ያንን ሀገረ ስብከት ራሳቸው እየመሩ የፈረሱትን የተቃጠሉትን አጥቢያ አብያተ ክርስቲያናት ሁሉ በአስደናቂነት መልኩ በእውነት በጊዜውና በነበሩት የክልሉ መሪ በሆኑት ስለዚህ በዛ ክልል ላይ ሙስጠፌ መሐመድ የክልሉ መሪ ናቸው። ከእሳቸው ጋር በመሆን ብፁዕ አባታችን አስደናቂ ስራዎችን ሰርተዋል። የፈረሱት ቤተክርስቲያን ተሰርተዋል። የተቃጠሉት እንደገና እንደ አዲስ ተሰርተው በዚህ አስደምመውናል። ስለዚህ ብፁዕ አባታችን ከሶማሌው ፕሬዝዳንት ጋር በመሆን አስደናቂ ስራዎችን ሰርተዋል። በዚህ ቤተክርስቲያን ታመሰግናቸዋለች፣ ኮርታባቸዋለችም። ከዚህ አንጻር ብዙ የሚታሙበት እሳቸው ምንድነው እንደው በየሰርግ ቤቱ በየመዝሙር መርቁልኝ እንደው በትንንሽ ጉባኤ ሁሉ ይገኛሉ ተብለው ይታማሉ። ነገር ግን ይህ እውነተኛ አባት የሚያደርገው ነው ብለን እናምናለን። ምክንያቱም ብዙዎች ራሳቸውን ኮፍሰው ለትንንሽ ጉባኤ እንደዚህ አይነት ነገሮችን አንገኝም የሚሉ ናቸው። አንድ የሃይማኖት አባት በልጆቹ ሰርግ ተገኝቶ ልጆቹን ከባረከ በእውነት ይሄ ይበል የሚያሰኝ የሚያስደንቅ እንጂ የሚያሳማም እጅ የሚያስቀስርም አይደለም። የልጆቻቸውን መዝሙር በመዝሙሩ ቦታ ላይ ተገኝተው ዝማሬውን መርቀው ዝማሬውን ያዘጋጁትን አይዟችሁ በርቱ ብለው ይህንን በእንዲህ በማበርታታቸው ይህ ሊመሰገኑ ይገባቸዋል። ነገር ግን በሰው ሀገረ ስብከት ውስጥ ገብተው እሳቸው በሰጡት መመሪያ መሰረት መባሉ ይሄ ሊሆን የማይገባው ሐሳብ ነው። ይህን መሆን የለበትም። ፈቃድ ሊሰጡ የሚገባቸው በአዲስ አበባ ሀገረ ስብከት የሀገረ ስብከቱ ኃላፊ ብፁዕ አባታችን አቡነ ሄኖክ ናቸው። በአዲስ አበባ ሀገረ ስብከት የሚያገባቸው የሚመለከታቸው። ብፁዕ አባታችን አቡነ መቃርዮስ የሚመለከታቸው የካናዳና የአካባቢው አህጉረ ስብከት ሊቀ ጳጳስ ስለሆኑ ሐሳብም ድጋፍም ሊሰጡ የሚገባቸው መመሪያም ሊሰጡ የሚገባቸው በራሳቸው ሀገረ ስብከት በካናዳ አካባቢው አህጉረ ስብከት እንጂ በአዲስ አበባ ሀገረ ስብከት አይደለም። የአዲስ አበባ ሀገረ ስብከት የራሱ ሊቀ ጳጳስ ስላለው ማለት ነው። ስለዚህ ይህ ደብዳቤ ከዚህ አንጻር በእንዲህ በእንዲህ አይነት መልኩ ልክ ያልሆኑ ጉዳዮች ያሉትና ይህንን ሊጣራ ይገባል። በእንዲህ አይነት መልኩ ሊስተካከልም የሚገባው ደብዳቤ ነው። ስለዚህ ከዚህ አንጻር ወደ ኃይለ መለኮት ስንመለስ በጣም ቤተክርስቲያናችን አሁንም አገልጋዮቿን ከሁለት በተለይ ተገልጋዩ ህዝቡ ከሁለት እየተከፈለ የአንዱ ደጋፊ ሲፈልግ ከአንዱ ጋር እየተጣላ ሲፈልግ አንዱን እየደገፈ በመከራ ውስጥ ያለበት ህይወት ነውና ይሄ ካሁኑ ኃይል ሊባል ይገባል፣ መስመርም ሊበጅለት ይገባል። ለምሳሌ ኃይለ መለኮት የት ነው አሁን የሚያገለግለው ብለን ስናነሳ ዋሻው ቅዱስ ገብርኤል ቤተክርስቲያን ያገለግላል። ዋሻው ቅዱስ ገብርኤል ቤተክርስቲያን ያገለግላል። ከዚህ አገልግሎቱ ወደ ኋላ መለስ ስንል አባቱን ስናነሳ መላከ መንክራት ግርማ ወንድሙ ተብለው የሚጠሩት የቤተክርስቲያን አባት ናቸው። ቤተክርስቲያንን ባላቸው ሰዓትና ጊዜ አገልግለዋል። ሲያገለግሉ የሆነ ሰዓት እንዳያገለግሉ ይከለከላሉ፣ የሆነ ሰዓት እንዲያገለግሉ ይከለከላሉ። ከሀገረ ስብከትም ከቅዱስ ሲኖዶስም የወጡ አንዳንድ ደብዳቤዎች አሉ። ምን አይነት ደብዳቤዎች ናቸው ብለን ስናነሳ ደብዳቤዎቹ ሁለት ሶስት ሐሳብ አላቸው። የሆነ ሰዓት ወንጌል ትምህርት እንዲሰጡ እንጂ እንዳያጠምቁ ይባላል። እኒያን መሰረት አድርገው የሆነ ሰዓት ያገለግላሉ፣ ማጥመቁን ደግሞ ይቀጥላሉ። በእንዲህ አይነት መልኩ ደግሞ የተወሰነ ሰዓት ደግሞ ማጥመቁ ተፈቅዶሎታል ያገልግሉ ይባላሉ፣ ያጠምቃሉ። በእንዲህ በመውጣት በመግባት ህዝቡ በመከፋፈል ትክክል ናቸው አይደሉም የሚል ሐሳቦች እየተሰጡ በእንዲህ መካከል ቀጠሉ። እሳቸው ይህን አገልግሎታቸውን ካስቀጠሉ በኋላ ራሳቸውን አህለው አስመስለው አስተምረው ልጃቸውን ተኩ። ልጃቸውን በመተካታቸው በዚህ በእውነት ሊደነቁ ይገባል። ምክንያቱም የአብዛኛው ካህናት ልጆች ዛሬ የት ናቸው? የአብዛኛው መሪጌታዎች ልጆች፣ የአብዛኛው ሰባኪያን ልጆች፣ የአብዛኛው የካህናት ልጆች ራሳቸውን አህለውና አስመስለው ከማሳደግ ወልዶ ከማስተማር ይልቅ የብዙዎቹ መሪጌታዎች፣ የብዙዎቹ ካህናት፣ የብዙዎቹ ሰባኪያን አገልግሎታቸው እነሱ አገልግለው ልጆቻቸው ግን በእነሱ አገልግሎት እንዲያልፉ እንዲተኩ አይፈልጉም። የብዙ አገልጋዮች መቋሚያቸው ቆሞ ነው ያለው፣ ዳዊታቸው ተንጠልጥሎ ነው ያለው፣ መስቀላቸው ወድቆ ነው ያለው፣ ካባቸው ቁም ሳጥን ላይ ተንጠልጥሎ ያሉ የብዙ አገልጋዮች ሕይወት ይሄ ነው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ ያሉ ካህናት አገልጋዮች ልጆቻቸው ካህን እንዲሆኑ፣ ልጆቻቸው አገልጋይ እንዲሆኑ፣ ልጆቻቸው በቤተክርስቲያን ፍቅር ውስጥ እንዲያድጉ ቢያደርጉ ኑሮ ዛሬ ቤተክርስቲያን አንቱ የሚያስብል የሚያስደንቅ አገልጋዮች ተፈጥረው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ዓለምን ማገልገል የሚችሉ የቤተክርስቲያን ልጆች ማፍራት ይቻል ነበረ። ግን ይህን ማድረግ አልተቻለም። ለምን ሲባል አገልጋዩ በራሱ መንፈሳዊ ሕይወት ኑሮት ልጆቹ በመንፈሳዊ ሕይወት እንዲያድጉ የማድረግ ትልቅ ችግር አለ፣ ትልቅ አባዜ አለ። እኔ ባለፍኩበት ለምን ታለፋለህ? እኔ በሄድኩበት ለምን ትሄዳለህ? እንደኔ ቄስ ለምን ትሆናለህ? እንደኔ ሰባኪ ለምን ትሆናለህ? እንደኔ ዲያቆን ለምን ትሆናለህ? እንደኔ መሪጌታ ለምን ትሆናለህ? የሚሉ ሐሳቦች ስለሚነሱ አብዛኛው አገልጋይ ልጆቹ በሱ መንገድ እንዲያልፉ አይፈልግም። ቀሲስ ወይም መምህር ግርማ ወንድሙ ግን ልጃቸውን ከልጅነቱ ጀምረው አስተምረው በራሳቸው መንገድ እንዲያልፍ ወንጌልን እንዲሰብክ እንዲያስተምር አድርገውታል። በዚህ ልናመሰግናቸው ይገባል። ልጃቸው መስቀላቸውን እንዲይዝ፣ ልጃቸው መንገዳቸውን እንዲከተል፣ ልጃቸው ፍኖታቸውን እንዲከተል በማድረግ የቤተ ክርስቲያን ልጅ ሆኖ እንዲያድግ በማድረጋቸው በዚህ ሊመሰገኑ ይገባቸዋል። ከዚህ ከፍ ብሎ ግን ወደ መጨረሻው ልናየውና ሁሉም ሊመለከተው የሚገባው ጉዳይ ቤተ ክርስቲያን ላይ ሊያጠምቅ የሚገባው ማን ነው? ይሄ ከላይ እስከታች ቤተ ክርስቲያናችን ወደ ቀኝም ወደ ግራም የማይል መመሪያ ልታወርድ ይገባታል። በተለይ በከተማችን ሊያጠምቁ የሚገባቸው እነማን ናቸው? ማስተማር ያለባቸው እነማን ናቸው? እነማንስ እስከምን ድረስ ነው ማጥመቅ ያለባቸው?
ሲጠመቁስ ደግሞ አጥማቂዎች ቪዲዮ እየቀረጹ live እየታዩ እከሌ እንዲህ አድርጎኛል፣ እከሌ መተት መትቶብኛል፣ እከሌ እንደዚህ ድግምት አድርጎብኛል እያሉ ሌላ የትዳርና የቤተሰብ ብጥብጥ እስኪሆን ድረስ ነው ወይ ማጥመቅ ያለባቸው የሚለውን ይህንንም ቤተክርስቲያናችን በተለይ ቅዱስ ሲኖዶስ በሚገባ ሊያስቀምጥ ይገባል። መምህር ኃይለ መለኮት ዋሻ ቅዱስ ገብርኤል ያገለግላል። አሁን ድረስ ነገ ሂዶ ማየት ይቻላል። ያገለግላል። ቅዱስ ገብርኤል ቤተ ክርስቲያን የሚያገለግል ኃይለ መለኮት ለምንድን ነው ቅዱስ ሚካኤል ላይ የሚከለከለው?
ቅዱስ ሚካኤል እስከተከለከለ ለምንድን ነው ቅዱስ ገብርኤል የማይከለከለው? ለምን ሌሎች ቦታዎች ላይ ያገለግላል? ስለዚህ መከልከል ካለበት ሁሉም ቦታ ሊከለከል ይገባል። ማገልገል ካለበት ሁሉም ቦታ ሊያገለግል ይገባል። ከአንዱ ከልክሎ ከአንዱ መፍቀድ ምን አይነት ክርስትና ነው?
ቅዱስ ሚካኤል ላይ ኃይል ስላለ ነው? ወጣቶች ስላሉ ነው? ህብረት ስላለ ነው? አንድነት ስላለ ነው? ወጣቶች ስላሉ ነው? በማህበራዊ ሚዲያ ስለተጮኸ ነው ቅዱስ ሚካኤል የተከለከለው? ቅዱስ ገብርኤል የሚያገለግል አገልጋይ ቅዱስ ሚካኤል ላይ ለምንድን ነው የሚከለከለው? ቅድስት ማርያም የሚያገለግል አገልጋይ ቦሌ ቅዱስ መድኃኔዓለም ሄዶ የሚያገለግል ከሆነ፣ አንዱ ቤተክርስቲያን የቀደሰ ሌላ ቤተክርስቲያን ሄዶ የሚቀድስ ከሆነ፣ ቤተክርስቲያን አሐቲ ናት፣ አዎ። ኩላዊት ናት፣ አዎ። አንዱ ቦታ ላይ እያገለገለ ሌላው ቦታ ላይ ያገለግላል፣ አዎ። ነገር ግን በማጥመቅ ደረጃ እኒህ አጥማቂያን የምንላቸው በአጥምቆ አገልግሎታቸው ዋሻ ቅዱስ ገብርኤል አሁን ድረስ እያገለገሉ ነው፣ ነገም ያገለግላሉ። እነርሱ ከሱ ካገለገሉ፣ ዋሻ ቅዱስ ገብርኤል ካገለገሉ ቅዱስ ሚካኤል ላይ የሚከለከሉት ለምንድን ነው? ኃይለ መለኮት ብቻ አይደሉም። እነ መምህር ሄኖክ፣ መምህር ቀሲስ ሄኖክ አሁን ድረስ አያት ዮሐንስ ቤተክርስቲያን ያገለግላል። ማጥመቅ ከተከለከለ፣ ማገልገል ከሌለባቸው ሁሉም ቤተክርስቲያን ማገልገል የለባቸውም ተብሎ ሊከለከሉ ይገባል እንጂ አንድ ቤተክርስቲያን ላይ ተከልክሎ አንድ ቤተክርስቲያን ላይ ለምን ይፈቀዳል? ይሄ ብቻ አይደለም። በዛሬው በነገው እሁድ ላይ በአፍሪካ ህብረ ቅዱስ ሚካኤል የተከለከሉት ኃይለ መለኮት ግርማ ወንድሙ በጎፋ መብራት ኃይል ቅዱስ ደብረመዊ መርቆሬዎስና መጥምቀ መለኮት ቅዱስ ዮሐንስ ያጠምቃሉ፣ ያገለግላሉ። ቅዱስ ሚካኤል ላይ የተከለከሉት ለምንድን ነው? ደብረ መዊ ቅዱስ መርቆሬዎስ ላይ የሚያገለግሉት? ደብረ መዊ ቅዱስ መርቆሬዎስ ላይ የሚያገለግሉት ለምንድን ነው ቅዱስ ሚካኤል ላይ የሚከለከሉት? ህዝቡን ለምንድን ነው ግራ የምናጋባው? ከተፈቀደላቸውና እንዲያገለግሉ ከተደረገ ሁሉም ቦታ ላይ ያገልግሉ። ህዝባችን ስለምንድን ነው የአንዱ ደጋፊ የአንዱ አደናቃፊ እየሆነ ህዝባችን ግራ የሚጋባው? በተለይ ቅዱስ ሲኖዶስ እንዲህ አይነት ነገሮችን ማን ነው ማጥመቅ ያለበት? ማን ነው ማገልገል ያለበት? ማን ነው በእንዲህ ደረጃ የት ነው መሰጠት ያለበት? ወንጌል ነው ማስተማር ያለባቸው ወይስ ደግሞ ማጥመቅ ነው ያለባቸው? ማጥመቅስ ካለባቸው የት ነው የሚያጠምቁት? ወንጌልንስ ደግሞ መስጠት ካለባቸው ለምንድን ነው ከአንዱ ቦታ ተሰጥቶ ከአንዱ ቦታ የሚከለከለው? እንዲህ አይነት ነገር ነገ ለቤተ ክርስቲያናችን ሌላ መከራ ነው፣ ሌላ ጦስ ነው። ትናንት ቀደም ብሎ በተሐድሶ ምክንያት ያየነውን መከራ ዛሬ ደግሞ በአጥማቂያን ምክንያት ቤተ ክርስቲያናችን ለምን ትፈተናለች? ፈተናዋ ብዙ ነው። የውጭ ፈተና አለ፣ የውስጥ ፈተና በእንዲህ አይነት መልኩ ለምን ይፈትናታል? የውጩ አንሶ አሁንም ድረስ ኦርቶዶክሳውያን ይገደላሉ። አሁንም ድረስ ቤተክርስቲያን መከራ ላይ ነች። አሁንም ድረስ አማንያን ይገደላሉ፣ አገልጋዮች ይገደላሉ። የውጩ ፈተና እስካሁን ድረስ አላባራ ብሎ በውስጥ ፈተና ደግሞ በእንዲህ አይነት መልኩ ለምንድን ነው ቤተክርስቲያንን የምንበድላት፣ ቤተክርስቲያንን የምናሰቃያት፣ የምንገፋት? አማኞቿ ምን አደረጉ? ስለዚህ የቤተክርስቲያን አገልጋዮች በተለይ ቅዱስ ሲኖዶስ በእንዲህ አይነት ጉዳዮች በሚነሱ አዳዲስ ሀሳቦች ምክንያት፣ በእንደዚህ በማጥመቅ ምክንያት ሊያጠምቁ ከተፈቀደላቸው፣ አዎ ተፈቅዶላቸዋል፣ ሁሉም ቦታ ላይ ያጥምቁ። አይ አልተፈቀደላቸውም፣ ወንጌል ብቻ ነው እንዲያስተምሩ የተፈቀደ የሚልም ከሆነ ደግሞ ወንጌልን ብቻ እንዲያስተምሩ ሁሉም ቦታ ላይ በሚሄዱበት ቦታ ላይ ወንጌልን እንዲያስተምሩ እንጂ እንዳያጠምቁ ሊከለከሉ ይገባል። ስለዚህ አንድ ቦታ ላይ እየተከለከሉ አንድ ቦታ ላይ ደግሞ እየተፈቀደላቸው ቤተክርስቲያን ባትፈተን መልካም ነው። ስለዚህ ወጣት የቤተክርስቲያን ልጆቻችንም በእንዲህ አይነት በመገፋፋት የወንጌል አገልግሎት የወንጌሉ ፍቅር አይኖርምና በመተሳሰብ እውነትን በመከተል ቤተክርስቲያን አባቶቻችን የሚሰጡንን መመሪያ በመከተል ቤተክርስቲያንን ልናገለግል ይገባል። ከዚህ አንጻር ስለዚህ አንዱ ቤተክርስቲያን ተከልክለው አንዱ ቤተክርስቲያን ባይፈቀድ፣ አንዱ ቤተክርስቲያን ተፈቅዶላቸው አንድ ቤተክርስቲያን ባይከለከሉ፣ ህዝባችንን የሰዎች ተከታይ ባናደርገው፣ ህዝባችንን የአጥማቂ ተከታይ ባናደርገው፣ ህዝባችንን የነገረኛ ተከታይ ባናደርገው፣ ህዝባችንን የተቾች ተከታይ ባናደርገው፣ የሚተቹትን ደግሞ የሚከተሉ አሉ። ለምን ያጠምቃሉ ብለው የሚተቹትን የሚከተሉ፣ አይ ማጥመቅ አለባቸው ብለው ደግሞ የሚሞግቱትን የሚከተሉ አሉና ከዚህ አንጻር የቤተ ክርስቲያን አባቶቻችን በእንዲህ አይነት ጉዳዮች ላይ በተለይ ቅዱስ ሲኖዶስ መፍትሄ እየሰጣችሁ ብትሄዱ መልካም ነው። ለቤተ ክርስቲያንም ድንቅ ነገር ነውና ቤተ ክርስቲያን ውጭ ያለው ፈተናዋ ይበቃል፣ ውስጥ ያለው ፈተና ይበቃል። ከዚህ በላይ ባያልፍ አንድነት ኑሮን ቤተ ክርስቲያንን ብናገለግላት መልካም ነው። የውጩ ፈተና አንሶን የውስጥ ፈተና ደግሞ አማኙን ከሁለት ከሶስት እየከፋፈሉ መከራ ባናሳየው መልካም ነው ለማለት እንወዳለን። ሰላም እግዚአብሔር ይብዛላችሁ። ውድ የሚዲያችን ተከታታዮች ሚዲያችንን like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ጊዜ በሌላ ሀሳብ እስከምንገናኝ ሰላም እግዚአብሔር ይብዛልን። ከምንም በላይ የምንከተለው አርማችን፣ ሞገሳችን፣ ክብራችን፣ አምዳችንና መሰረታችን ክርስቶስ ነውና ከምንም በላይ ክርስቶስን እያየን ክርስቶስን እየተከተልን እንድንጓዝ አደራ ለማለት እወዳለሁ። ሰላም እግዚአብሔር ይብዛልን። ይቆይ።